ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽታ ነኝ። በቅድሚያም አርዕስተ ዜናዎች። ጋዜጠኛ አላዛር በ10,000 ብር ዋስ ተፈታ። የአልሸባብ ታጣቂዎች ያሉበት ቦታ በአየር ተደበደበ። የሶማሊያ ሚዲያዎች። ፌስቡክ በገጹ የዘር ግጭትን የማስፋፋትና ሐሰተኛ መረጃዎችን ሆን ብሎ የማሰራጨት አደጋ አለ። ግሎባል ዊትነስ። የመንገደኞች እንግልትና የመንግስት አካላት ምላሽ። የዓለም ጤና ድርጅት በየ2 ወር ልዩነት የሚሰጥ አዲስ የኤችአይቪ ኤድስ መከላከያ ክትባት ጥቅም ላይ እንዲውል ፈቀደ። ከቁጥጥር ውጪ ሆኖ የነበረው የቻይና ሮኬት ስብርባሪ የህንድ ውቅያኖስ ላይ አረፈ። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የዲጂታል መታወቂያ ስርዓት ምዝገባ ከሐምሌ 25 2014 ዓ.ም ጀምሮ ያከናውናል። ይህ እንጦጦ ሚዲያ ነው። አርዕስተ ዜናዎቹን በዝርዝር እንመለከታለን። ወለጋ ላይ አማራ ተጨፍጭፏል የሚል ጽሑፍ ጽፏል። የስሪላንካን አመፅ ደግፏል። ችግኝ ተከላን ተቃውመሃል በሚል ተጠርጥሮ የታሰረው የዩናይትድ አረብ ኤምሬትስ ሚዲያ አልአይን ኒውስ አማርኛ አገልግሎት ጋዜጠኛ አላዛር ተረፈ ሐምሌ 21 ከእስር ተፈቷል። ጋዜጠኛ አላዛር በ10 ሺህ ብር ዋስ ነው የተፈታው። የመጀመሪያ ደረጃ ፍርድ ቤት በ10 ሺህ ብር ዋስትና እንዲለቀቅ ፈቅዶለት ፖሊስ ይግባኝ ብሎ የነበረ ሲሆን፣ ከፍተኛ ፍርድ ቤትም ሰበር ሰሚ ችሎት ይህንኑ ውሳኔ አጽንቶት ሐምሌ 21 ቀን ከእስር ተለቋል። የአልሸባብ ታጣቂዎች ያሉበት ቦታ በአየር ተደበደበ። የሶማሊያ ሚዲያዎች። የሶማሊያ መገናኛ ብዙሃን የትናንቱን የአልሸባብ አሸባሪ ቡድን የአቶን ጥቃት ተከትሎ የኢትዮጵያ የጦር አውሮፕላኖች የሽብር ቡድኑ ታጣቂዎች ባሉበት ጋርስዌን ላይ የአየር ድብደባ መፈጸማቸውን ዛሬ ምሽት እየጻፉ ይገኛል። ቦታው ከሁዱር ወረዳ ከባኮል ክልል ዋና ከተማ በስተሰሜን 45 ኪሎ ሜትር ርቀት ላይ ይገኛል። ስለደረሰ ጉዳት ያሉት ነገር የለም። መረጃውን በተመለከተ እስካሁን በመከላከያ በኩል የተባለ ነገር የለም። የኢትዮጵያ መከላከያ እንዲሁም የሶማሌ ክልል ልዩ ኃይል ሀገርን ሊደፍር የሞከረውና አጠቃላይ የቀጠናው ስጋት የሆነው አልሸባብ ላይ የተጠናከረ እርምጃ እየወሰዱ መሆኑ ይታወቃል። በዚህም በርካታ የሽብር ቡድኑ አባላት እስከ ወዲያኛው እርምጃ ሲወሰድባቸው በሕይወት የተያዙም አሉ። በርካታ የጦርና የመገናኛ መሳሪያዎች መያዝ ተችለዋል። በተያያዘ ዜና አየር ኃይላችን ዛሬም በሶማሊያ ውስጥ ዘልቆ በመግባት በሂራና በኮል አካባቢዎች አምስት የሚሆኑ የአልሸባብ ካምፖች ላይ ጥቃት በመፈጸም በአልሸባብ ላይ ከፍተኛ ኪሳራ ማድረሱን የመረጃ ምንጮቻችን ገልጸውልናል። ፌስቡክ በገጹ የዘር ግጭትን የማስፋፋትና ሐሰተኛ መረጃዎችን ሆን ብሎ የማሰራጨት አደጋ ላይ አለ። ግሎባል ዊትነስ እንዳለው የተወሰኑ የጥላቻ ንግግሮች ተላልፈዋል። ችግሩ የተፈጠረው የምንጠቀማቸው ማሽኖችና ሰዎች በሰሩ ስህተት ነው። ፌስቡክ በጎረቤት ኬንያ በነሐሴ ወር ከሚካሄደው ምርጫ ጋር ተያይዞ ፌስቡክ የጥላቻ ንግግርን ከገጹ ላይ እንዲያጠፉ የኬንያ ባለስልጣናትን ጠይቋል። ፌስቡክ ማስተካከያ ካላደረገ እስከ መዘጋት የሚደርስ እርምጃ ይወሰድበታል ተብሏል። ግሎባል ዊትነስ የተባለ የመብት ቡድን ባወጣው ሪፖርት ፌስቡክ የዘር ግጭት የሚቀሰቅሱ የጥላቻ ንግግሮች ያሉባቸው ማስታወቂያዎችን ማጽደቁን ይፋ አድርጓል። ግሎባል ዊትነስ በጥናቱ ሂደቱ 10 በእንግሊዝኛና 10 በስዋሂሊ ቋንቋ የተሰሩ የጥላቻ ንግግር ያዘሉ ማስታወቂያዎችን ለፌስቡክ ያስተላለፉ ሲሆን፣ ሁሉም ማስታወቂያዎች መጽዳታቸውን የተቋሙ ዋና አማካሪ ጆን ሎይድ ተናግረዋል። በኬንያ ፌስቡክ ከ10 ሚሊዮን በላይ ተጠቃሚዎች ያሉ ሲሆን፣ ከነሐሴ ወር የሚካሄደው ምርጫ ተከትሎ በማህበራዊ ድረገጹ የዘር ግጭትን የማስፋፋትና ሐሰተኛ መረጃዎችን ሆን ብሎ የማሰራጨት አደጋ መኖሩን ባለሙያዎች አስጠንቅቀዋል። ሪፖርቱን ተከትሎ ፌስቡክ ትላንት ባወጣው መግለጫ የተወሰኑ የጥላቻ ንግግሮችን በገጹ መተላለፉን አምኖ ችግሩ የተፈጠረው ድረገጹ የሚጠቀምባቸው ማሽኖችና ሰዎች በሰሩ ስህተት ነው ብለዋል። አክሎም በተለይ የስዋሂሊ ቋንቋ ተናጋሪዎችና ቴክኖሎጂው ጎጂ መረጃዎችን በማስወገድ እንዲያግዙትና ምርጫው ሰላማዊና ስጋት የሌለበት እንዲሆን በሰዎች ላይና ቴክኖሎጂዎች ላይ እንዲሰራ መጠየቁን ቪኦኤ ዘግቧል።
የዓለም ጤና ድርጅት በየ2 ወር ልዩነት የሚሰጥ አዲስ የኤችአይቪ ኤድስ መከላከያ ክትባት ጥቅም ላይ እንዲውል ፈቀደ። የዓለም ጤና ድርጅት ለአዲስ የኤችአይቪ ኤድስ መከላከያ ክትባት እውቅና መሰጠቱ ተሰምቷል። ክትባቱ በዙር የሚሰጥ ሲሆን በመጀመሪያ ዙር በየ4 ሳምንት ልዩነት ሁለት ጊዜ ይሰጣል ተብሏል። በመቀጠልም ክትባቱ በየ8 ሳምንት አሊያም 2 ወር ልዩነት በቋሚነት እየተሰጠ ሰዎች በቫይረሱ እንዳይያዙ ለመከላከል ይረዳል። አሜሪካ አፕሩድ ወይም ካቦቴግራቪር የተሰኘ የኤችአይቪ ኤድስ መከላከያ ከወራት በፊት ለዜጎቿ መስጠት መጀመሯ ይታወሳል። ከቁጥጥር ውጭ ሆኖ የነበረው የቻይና ሮኬት ስብርባሪ ህንድ ውቅያኖስ ላይ አረፈ። የቻይና ሎንግ ማርች ቢ ሮኬት ስብርባሪ በኮትዲቯር አርፎ መጠነኛ ጉዳት አስከትሎ የነበረ መሆኑ ይታወሳል። የአሜሪካ የ space ተቆጣጣሪ በትናንትናው ዕለት ምሽት የሮኬቱ ስብርባሪ ወደ ህንድ ውቅያኖስ ገብቷል ብሏል። ከቁጥጥር ውጭ ሆኖ የነበረው የቻይና ሮኬት ስብርባሪ ከትናንትና ዕለት በህንድ ውቅያኖስ ላይ አርፏል። ነገር ግን የአሜሪካው የጠፈር ምርምር ማዕከል ናሳ ቻይና የሮኬቱ ስብርባሪ የት ሊያርፍ እንደሚችል ለመገመት የሚያስችል ትክክለኛ መረጃ አላጋራቸውም ማለቱን ሮይተርስ ዘግቧል። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የዲጂታል መታወቂያ ስርዓት ምዝገባ ከሐምሌ 25 2014 ዓ.ም ጀምሮ ያከናውናል። ተቋሙ ዩኒቨርሲቲው ማህበረሰብ የዲጂታል ምዝገባ የሚደረግበትን የጊዜ ሰሌዳ ዝርዝር ይፋ አድርጓል። በዚህም ምዝገባው ከሐምሌ 25 እስከ ነሐሴ 05 2014 ዓ.ም እንደሚከናወን ተገልጿል። መንግስት በ2014 ዓ.ም በተመረጡ ከፍተኛ ትምህርት ተቋማት ብሔራዊ የዲጂታል መታወቂያ ምዝገባ ለማካሄድ እቅድ መያዙ ይታወሳል። በመጨረሻም የመንገደኞች እንግልትና የመንግስት አካላት ምላሽ። ከአማራ ክልል በተለይም ከሰሜንና ከደቡብ ወሎ አካባቢዎች ወደ አዲስ አበባ ለመግባት ብዙዎች እየተንገላቱ ነው። ይህ ጉዳይ አንድ ወቅት ጠንከር አንዴ ላላ ያዝ ለቀቅ እያደረገ አሁን ድረስ ቀጥሏል። አንዳንዶች በብዙ ልመና ነው የሚያልፉት። ወደ መጣችሁበት ተመለሱ ሲባል ምክንያት ቢጠይቁም በግልጽ አስረድቶ የሚነግራቸው አካል አላገኙም። ሪፖርት ያነጋገራቸው ሐምሌ 17 ቀን 2014 ዓ.ም መነሻውን ከወልዲያ ከተማ አድርጎ ወደ አዲስ አበባ ሲጓዝ የአማራ ክልልን አልፈን ኦሮሚያ ክልል ስንገባ ተደጋጋሚ ፍተሻ ተደርጎብናል። ለገዳዲ ከደረሰ በኋላ የአዲስ አበባ መታወቂያ የላችሁም በሚል ምክንያት ወደ ደብረ ብርሃን መልሰውናል። ሁኔታው በጣም አሳዛኝ ነው። ከሸኖ ከተማ እስከ ሰንዳፋ ድረስ የተደረገብን ፍተሻ በጣም አድካሚ በሆኑም በላይ የአዲስ አበባ መታወቂያ የላችሁም በሚል ሲሳለቁብን ማየት እንደ አንድ ኢትዮጵያዊ አሳፋሪ ተግባር ነው። ፖሊሶች ፍተሻ ካደረጉ በኋላ የአዲስ አበባ መታወቂያ የሌላቸውን እዚያው ክልላቸው ወስደህ አውርዳቸው በማለት ለሹፌሩ ተናግሯል። በዚህም የተነሳ በግዴታ ለገዳዲ ከደረስን በኋላ እንደገና ተመልሰን ደብረ ብርሃን ከተማ አድረናል። በስተመጨረሻም በነጋታው የቤት መኪና ተከራይተን ለቅሶ እንደምንሄድ በመነጋገር አዲስ አበባ ገብተናል። የተፈጠረው ክስተት አስከፊ ነው። በጊዜው ገንዘብ ስለነበረን ከፍለን ተመለስን። ነገር ግን ገንዘብ የሌላቸው ሰዎች ከመኪና እንዲወርዱ ሲደረጉ ሕፃን ልጅ የያዙ እናቶች ጭምር ለመመለሻ የሚሆን ገንዘብ አጥተው ሜዳ ላይ ወድቀው ነበር። ይህን ያህል አማራ ምን አድርገው ነው ወስደህ አውርዳቸው እንዴት ይባላል? ኢትዮጵያዊ አይደለንም ወይ? ብዙ ግፍ ያ ጉዳቱ ስለመከሰቱ መረጃ አለኝ። ነገር ግን የህወሓት ሰርጎ ገቦችን ለመያዝ በሚል ግልጽ ባልሆነ መንገድ ዜጎች እየተንገላቱ በመሆኑ ጉዳዩን ለኦሮሚያ ክልል መፍትሄ እንዲሰጥበት አሳውቀናል። ከአማራ ክልል የወሎ አካባቢ ተነስተው መዳረሻቸውን አዲስ አበባ ያደረጉ ዜጎች ኦሮሚያ ክልል ሸኖ ሲደርሱ መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች አሉ። ለዛሬ የነበሩን ዕለታዊ መረጃዎች ይህን ይመስሉ ነበረ። በሌላ መረጃ እስክንገናኝ እግዚአብሔር ኢትዮጵያን ይባርካት። መልካም ዕለትን ተመኘን።